በተጨማሪ ደግሞ ምንድን ነው ያሰብነው? እንዲሁ ስናያቸው ልጆቹ ወጣቶች ናቸው። በዚህ ላይም ተማሪዎች ናቸው። አሁን ላይ ደግሞ ትምህርት ከተማሩ በኋላ ወደ ስራ አለመግባታቸው አይቀርም። እኛ ጋር ብዙ የስራ field ኦች አሉ። በሽያጩ፣ በ management ኡ ብዙ የስራ field ኦች አሉ። ልክ ተቀጥረው ልክ እንደጨረሱ፣ ተምረው ልክ እንደጨረሱ ወደ እኛ ድርጅት መጥተው መስራት የሚችሉበትን opportunity ክፍት አድርገንላቸው። ምንም ደስተኞች አይመስሉም።
ሰላም ሰላም ይብዛላችሁ ውድና ተከበራችሁ የእናንተ ተከታታዮች እንዴት ናቸው? ላይ እግዚአብሔር አምላክ ከተመሰገነ ይሁን፣ ሰላም ነው ባላችሁበት የእግዚአብሔር አምላክ ሰላም ፍቅሩ ብዝት ይበልልኝ። ዛሬ በጣም ደስ በሚል ቪዲዮ ይዤላችሁ መጥቻለሁ። በእውነት እኔን ደስ ስላለኝ እነሱም ደስ ስላላቸው እኔም ደስ ስላለኝ እናንተም ደግሞ ደስታ ላጋራችሁ ብዬ ነው እና በጣም ደስ ይላል። እግዚአብሔር አምላክ የተመሰገነ ይሁን። በእውነት አላቅም እኔ እንጃ እኔ ቃላት አጥሮኛል ማለት ነው። ስለማይነገር ሰው እግዚአብሔር አምላክ የተመሰገነ ሁሉም ነገር ለመልካም ነው። እና አላቅም ድብልቅልቅ ያለ ደስታ ነው የተሰማው። ይቅርታ አድርግልኝና እና እግዚአብሔር አምላክ የተመሰገነ ሁሉም ነገር ለመልካም ነው። እግዚአብሔር አምላክ መጥፎንም መልካሙንም ሁሉም ነገር ለመልካም ነው ብሎ መቀበል ትልቅ ነገር ነው እና እኔ ያው በእናታቸው በአባትስ ያለ ነገር ነው፣ ያው የሚፈጠር ነገር ነው፣ አዲስ ነገር አይደለም። ግን በእናት የመሰለ ነገር መከዳት በጣም ትልቅ ነገር ነው እና ብዙ ሰው ደግሞ በእሷ ተናዶባት ነበረች። ሴትዮ እንዲ አማታል ወይ እንደው በ comment section እንደ አንዳንድ እኛ የምንጽፋቸው comment ኦች በጣም ያስቁ ነበሩ እና አንዳንድ ጻፈ ደግሞ ምን ነው comment ዛሬ በድንጋይ ቢሆን ያላችሁ አላችሁ እና ብዙ comment ላይ እኔ አንዳንድ ጊዜ comment ሳነሳ አዎ ብዙ emotional ሊያደርግ ይችላል። ምክንያቱም እናትየው በተናገረችውን ባደረገችው ነገር ላይ ምክንያቱም 18 አመት 17 አመት ሙሉ ስደት ሀገር ላይ ቆይታ ተለዩብኝ እነሱ ልጆች አይደሉም ማለቷ ራሱ ትልቅ የሚቀፍ ነገር ነው። በተለይ ከትልቁ ልጅ የበለጠ ትንሹ ልጅ በጣም ነበር ያዘነው የተሰማው የነበረው ማን ምክንያቱም አያችሁት 17 አመት እናቴ ብሎ ሲፈልጉ የነበረው እናቴ ናፈቀችኝ ብሎ ሲፈልጉ የነበረው በእናቶቻቸው እንደ አዲስ ደግሞ ልክ እንደ አጋጣሚ ተገኝታለች፣ እየተፈለጋቸው ነው፣ እናታችን ነች እየተፈለጋቸው ነው ሲባሉ እናታችን መታለች ብለው ለማግኘት ነበር የጓጉት የነበረው። ግን እነሱ እንደጠበቁትና እነሱ እንደተፈለገቻቸው እኩል አልመጣላቸው ማለት ነው። ጭራሽም ልጆች አይደሉ ማለት ጀመረች ማለት ነው። እና ይሄ ሁሉ ያደረገ እግዚአብሔር አምላክ ከተመሰገነ ሁሉም ነገር ለመልካም ነው። የእናትነት ነገር መቼስ እሷ እንግዲህ አይታወቅም። የ color ያው 17 ዓመት ሙሉ እኮ ልጅ አንድ ቦታ ላይ ሆኖ እኮ ቁጭ ብሎ አይጠብቅም። የ color እንኳን 17 ዓመት ይቅርና እኛ ስደት የወጣን 3 5 4 ዓመት ስንቆይ እንኳን የፊታችን ራሱ ማዲያት ያወጣል። ስንት ነገር አለ እና ብዙ ነገሮችን ተለዋውጠን ሆነ የ color ኣችን ለውጥ አለ እና ያጋጥማል የሌ ነገር ነው እና አዲስ ነገር አይደለም። ግን አላቅም እኔ እንጃ እሷ ስደት ላይ ስለነበረች ብዙ ጊዜ የልጅ ናፍቆት አለ። ትዳሯን ትታ ልጆቿን ጥላ ስለሄደች የሆነ የሚሰማ ነገር ስሜት ሊኖር ይችላል፣ አይታወቅም። እኛ መፍረድ አንችልም። ያን ሆነ ይህ ግን እግዚአብሔር አምላክ የተመሰገነ ይሁን። በእውነትን የልጆቹ ደስታ የኔን ደስታ ነው። ምክንያቱም በቃ ቅስሜ ነበር የተሰበረው ከነሱ ጋር ብሬ ማለት ነው ቪዲዮ ሳይ ማለት ነው። እና ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ ለመልካም ነው በእውነት እና እግዚአብሔር አምላክ መጨረሻችን ያሳምርላቸው። እንግዲህ ዲኤምሲ ሪል ስቴት ደግሞ እንግዲህ እግዚአብሔር አምላክ እድሜና ጤና ሰጥቶ ያቆያችሁ። ለብዙ ሰዎች እንባ አባሽ ሆናችኋል። ብዙ ሰዎችንም እንትን ብላችኋል፣ እንደዚህ surprise አድርጋላችሁ እና እግዚአብሔር አምላክ የተመሰገነ ይሁን። ስራችሁት ይባረክ።
መውጫ መግባችሁ እግዚአብሔር አምላክ ይባርከው። በጣም ደስ ይላል። እግዚአብሔር አምላክ ከተመሰገነ ይሁን። በእውነት እኔ ቃላት አጠረኝ እና አላቅም ስለ ሁሉም ነገር ግን እግዚአብሔር አምላክ ከተመሰገነ ይህን ሁሉ ያደረገ እግዚአብሔር አምላክ ነው። እግዚአብሔር ባይፈቅድ፣ እግዚአብሔር አምላክ ይህንን ነገር ትእዛዙ ባይሆን፣ ፈቃዱ ባይሆን የት እናየው ነበር? ይህን ደስታስ ቢሆን ማለት ነው። እና እግዚአብሔር አምላክ ደግሞ ልጆች ከሁሉም ነገር ደግሞ በጣም decent ልጆች ናቸው። በጣም አላቅም እኔ ኢትዮጵያ እናት አባታቸው ራሱ አብረው እየኖሩ ራሱ እንደዚህ አይነት decent ሰው ልጅ እኔ አላቅም። ከስንት አንዱ ነው የሚገኙት እንጂ እንደዚህ አይነት ሰው፣ እንደዚህ አይነት ወጣት፣ እንደዚህ አይነት በዚህ እድሜያቸው እንደዚህ አይነት ሰው እኔ አላየሁም። ይቅርታ አድርግልኝና እና በጣም ነው ያስቀኑኝ ስነ ምግባራቸው። በቃ አለ አይደለ ልክ ገጠር የተወለዱ ነው የሚመስሉት እንጂ ከተማው ተወልደው ያደጉ አይመስሉ በጭራሽ ማለት ነው። እና እግዚአብሔር አምላክ ነው ይሄ ሁሉ ነገር ታምር የሰራው እና ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን እላለሁ። ሌላ ነገር ምን አማራጭ አለ? ሌላ ምንም አማራጭ የለም ውዶቼ። እና ይሄንን ነበር ዛሬ ይዤላችሁ የመጣሁት። እንግዲህ የእነሱ ደስታ የእኛም ደስታ ነው። የእነሱ ማግኘት የእኛ ማግኘት ነው። እኔ በበኩሌ እንደዛ ነው ማስበው ማለት ነው። እና ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነውን። ትምህርታቸው አድገው ትምህርታቸው ደግሞ ለትልቅ ደረጃ ደርሰው እንድናያቸው ደግሞ የእግዚአብሔር አምላክ መልካም ፈቃድ ይሁን። በእውነት ውጤታቸው ደግሞ እንግዲህ እኔ በጉጉት እየጠበቅኩ ነው። ያው እናት ያው እሷ መሆኗ የማይቀር ነገር ነው። ቢሆንም ግን አላቅም እኔ አይታወቅም። እስኪ ሁሉም ነገር ግን ያው በውጤቱ እናየውና አብረን የምናየው ነገር ነው እላችኋለሁ ውዶቼ። ሰላማቸውን ያብዛልኝ እግዚአብሔር አምላክ። እናንተም ባላችሁበት እግዚአብሔር አምላክ ሰላማችሁን ያብዛላችሁ። በጣም እጅግ አድርጌ ነው የማመሰግነው ስለምታዳምጡኝ፣ like፣ share፣ subscribe ስለምታደርጉ በጣም ነው የማመሰግነው። ባላችሁበት እግዚአብሔር አምላክ ሰላሙ ፍቅሩ ብዝት ይበልልኝ። አመሰግናለሁ። ሰላማችሁ ያብዛልኝ።